ዛሬ ነገ አይሻሻልም?
ደግሞ ገና ሳይነጋ ምን አደረግሽ ልትይኝ ነው?
ለአንቺ ነዋ ያልነጋው እንጂማ ጓደኞችሽ የኔ ትምህርት ቤት ደርሰዋል። የጠዋት ስትሆኝ አርፍደሽ፣ የከሰዓት ስትሆኝ አርፍደሽ።
ገና ነው፣ ቀስ ብዬ ደርሳለሁ።
ማታ ማታ ታመሻለሽ እንዳል በጊዜ ነው የምትተኚው።
ናፍቆት፣ ናፊ፣ ኧረ ቶሎ ውጪ፣ ረፍዷል።
ወይ እሺ እሺ ሩታዬ ጨርሻለሁ፣ መጣሁ።
በይ ቶሎ በሩን ቆልፈሽ ውጪ። Hi ሩታዬ፣ እንዴት ነሽልኝ? እቺ ጓደኛሽ እንግዲህ አርፋጅ ነች፣ ጠብቂያት።
ይህን ቪዲዮ አየሽው? በአንድ ሰዓት ውስጥ ብዙ view ያገኘው። አዎ፣ ቪዲዮ viral ወጥቷል።
እባክሽ እኔ ስለ ትምህርት የሚሰሩ ቪዲዮዎች ያን ያህል አይጥሙኝም።
እና ስለምን የሚሰራ ቪዲዮ ነው የሚጥምሽ?
እኔን የሚጥመኝ ስለ ፍቅር፣ ስለ ዳንስ፣ ስለ መሳሳብ በቃ አለ አይደለ የሆነ ወጣ ያለ ቪዲዮ አይነት ደስ የሚለኝ።
ናፍቆት፣ ሚኒስትሪ ተፈታኝ መሆናችንን ዘነጋሽው እንዴ? በዚህ ሰዓት እኮ ቲክቶክ እና ቴሌግራም ላይ የሚለቀቁ ቪዲዮዎች በጣም ይጠቅሙናሉ ስለ ሚኒስትሪ። እንዴት ነው አይጥመኝ የምትይው?
ሩታ፣ ሁል ጊዜ class work፣ assignment፣ ስለ exam ምናምን ማውራት አይሰለችሽም?
ለምን ይሰለቸኛል? በዚህ ጊዜ ስለሌላ ስለምንም ማሰብ አልፈልግም። እማዬና አባዬ ሞባይል የገዙልኝ ለዚሁ ዓላማ እንድጠቀምበት ብቻ ነው።
ይኸውልሽ እኔ ዘጠነኛ ክፍል ስገባ ሲስቱ ሞባይል እንደምትገዛልኝ ቃል ገብታልኛለች። የዛኔ ሞባይል በጣም ብዙ ነፍ ጥቅሞች እንዳሉት አሳይሻለሁ። ማርዋን መጣ።
እንዴት ናችሁ? ሰላም ሩታ፣ እንዴት ነሽ? ለሚኒስትሪ እየተዘጋጀሽ ነው?
አዎ፣ እማዬ በትርፍ ሰዓቷ ስለምታስጠናኝ በደንብ ተዘጋጅቻለሁ።
Wow፣ በጣም አሪፍ። እሺ፣ እኔም ናፍቆትን እንግባና ላስጠናት።
ማርዋን፣ ዛሬ maths ነው አይደለም የምታስጠናኝ?
አዎ ሩታዬ፣ ያው maths concentration ይፈልጋል አይደል? አዎ፣ እንግባና ላስጠናት።
ባዮሎጂ ብታስጠናት አይሻልም?
ጓደኛሽ ግን እንዴት ነው? የሆነ በጣም የምትከብድ ሰው ነች አይደል? የሆነ oldies ነገር ነች አይደል?
ተዋት እባክህ ሙደ ገዳዳ፣ ግን ቀላሚ ናት።
ዛሬ የሚገርም ጥናት ነው የምናጠናው።
እሺ፣ እንደ ትናንቱ አይነት ነው?
ኧረ ከትላንት እኮ በጣም የሚገርም
ደስ ይለኛል።
ይህንን እንጂ። ምን ሆነሻል? ይህንን የምናጠናው እኔ እንጂ።
እምቢ፣ እኔ አንተን ማየት ነው የምፈልገው።
ማለት?
እኔ አንተን ሳይክ ነው ደስ የሚለኝ።
ናፊ፣ እኔም እኮ አንቺን ሳይ ደስ ይለኛል። ግን ደግሞ እህትሽ ከአንቺ የሆነ ነገር ጠብቃለች አይደል? እሱን ልናሳጣት አይገባም። እሺ፣ ለዚህ ወደዚህ እንላለን። እሺ። ስለዚህ የ x ዋጋ ስንት ነው ማለት ነው አይደል? ገብቶሻል?
ማርያም፣ እንዴት ነህ?
ሰላም ምኞት።
ጥናት እንዳረብሻችሁ ብዬ እኮ ነው።
አይ ችግር የለውም። Almost ጨርሰናል።
በጣም ጥሩ።
እሺ okay። ስለዚህ a square plus b square is equals to c square አይደል? Then ያልገባሽ ነገር አለ?
አይ የለም።
በጣም ጥሩ። So ለዛሬ እዚህ በቃንና ምናልባት ግን ያልገቡሽ ነገሮች ካሉ በደንብ እናጠናለን።
እሺ።
ቻው በቃ። ምኞቴ መሄዴ ነው። ጨርሰናል ለዛሬ።
ጨረሳችሁ?
አዎ።
እንግዲህ ወሩ ገና ቢሆንም እህቴ ለጥሩ ውጤት ስለምታበቃልኝ ዛሬ በመክፈል ምስጋና ላቅርብልህ ብዬ ነው።
ካልሽ እንጂ አያስቸኩልም ነበር። ካልሽ ግን እንግዲህ አመሰግናለሁ።
እሺ እህቴ እንዴት ናት አቀባበል ላይ?
እንዴ በጣም ጎበዝ ናት፣ በጣም ጎበዝ ናት። ማሯን አስጠንቶት ጎበዝ የማይሆን ተማሪ ደግሞ እኮ የለም።
እንግዲህ ውጤቱም ባንተ ነው።
ምንም ችግር የለም። ውጤቱ ሚኒስትሪ ላይ እናያለን። እሺ፣ እሺ፣ ሰላም ነው።
ሩታዬ አመጣሽልኝ?
አዎ፣ ቆይ ለመሄድ ነው ልብስና ጫማ ካላመጣሽልኝ ብለሽ ልቤ ላይ ቆምሽ።
ከ class ልጆች ጋር እኮ get together አለብን ዛሬ።
አላምንሽም። እኔም መደበቅ ጀመርሽ ማለት ነው። እስቲ ምኞቴ እኔን ሳይኝ።
ምኞቴን ይንሳኝ እህ
ቆይ እኔም ማላውቀው get together ምናምን ትምህርት ቤት እንዴት ተዘጋጀ?
እንዴ ሩታ ደግሞ አንቺ እዛ ደብተሬን ደብተሬን ስትይ library ነው የምትዩ። እንደዚህ አይነት መረጃዎች ደግሞ ለአንቺ አይነገርሽም። ባይሆን get together ኡ መዝናናቱ ምናምን ለኛ ለኛ ተይልን እንጂ። ለማንኛውም አመሰግናለሁ። ቻው።
እሺ።
ለምንድን ነው ግን እዚህ ያመጣኸኝ?
ለምን እንደመጣንማ በደንብ ታውቂያለሽ። ደግሞ ማሳይሻለሁ። እ?
እንደምን አደራችሁ። ችሎቱ የዕለቱ ስራውን ጀምሯል። የፌዴራል የመጀመሪያ ደረጃ ፍርድ ቤት ድሬዳዋ ምድብ ሶስተኛ ወንጀል ችሎት ቀን ግንቦት 5 2017 ዓ.ም፣ ዳኛ ዮሐንስ ዘውዱ። በቅድሚያ የምንመለከተው በፍትህ ሚኒስቴር የድሬዳዋ ቅርንጫፍ ጽህፈት ቤትና በተከሳሽ ማርዋን ደሬሳ ዋቅጅራ መካከል በመዝገብ ቁጥር 10 4708 የተያዘውን ጉዳይ በተመለከተ ይሆናል። አቶ ማርዋን ደሬሳ ዋቅጅራ ቀርበዋል። እሺ፣ ቦታዎትን የያዙ ተከሳሽ መቆሚያ ሳጥን ውስጥ ይግቡ። በአቃቢ ሕግ በኩል ማንን ሰይም?
አቃቤ ሕግ አረጋይ እንደሻው ቀርቤያለሁ።
ተከሳሽ ሙሉ ስሞን ያስመዝግቡ።
ማርዋን ደሬሳ ዋቅጅራ እባላለሁ።
እድሜ?
30።
ስራ?
አስጠኝ ነኝ።
አድራሻ?
ድሬዳዋ።
ቀበሌ?
02።
የቤት ቁጥር?
አዲስ።
የትዳር ሁኔታ?
አላገባውም።
እሺ፣ ክሱ ደርሶታል አስቀድሞ?
አዎ።
ደርሶታል።
ደርሶኛል።
በራሶት ይከራከራሉ ወይስ ጠበቃ ማቆም ይችላሉ ወይስ እንዴት ነው ሀሳቦት?
አይ ክቡር ፍርድ ቤት፣ እኔ ደካማ ቤተሰቦችን የማስተዳደር አስጠኝ ተራ አስጠኝ ነኝ። ጠበቃ የማቆም አቅም የለኝም።
እሺ፣ ስለዚህ ችሎት አስተናጋጅ ቃለ መሃላ ያስፈጽሟቸው።
በግሌ ጠበቃ ማቆም የማልችል መሆኔን በፈጣሪ ስም እምላለሁ።
ጥሩ፣ እንግዲህ መንግስት ተከላካይ ጠበቃ ይመድቡሎታል። ከእሳቸው ጋር ተማክረው ሂደቱን ብንቀጥል ይሻላል። ስለዚህ አሁን በዚሁ የፍርድ ቤቱ ቅጥር ግቢ ውስጥ ካሉ ተከላካይ ጠበቆች መካከል በቢሮ የሚገኙ በችሎት ውስጥ የሌሉ ተከላካይ ጠበቃ አባል ካሉ የፍርድ ቤቱ ችሎት አስተናጋጅ ሄደው በማየት አረጋግጠው ካሉ ያቀርባሉ። ከሌሉም በሌላ ቀን በጠበቃ ታግዘው በተከላካይ ጠበቃ እንዲቀርቡ አንድ ቀጠሮ እንሰጣለን። እስከዚያው አረፍ በሉ።
እሺ።
እናመሰግናለን። ተከላካይ ጠበቃ ተማክራችሁ ቀርባችኋል?
ተማክረን ቀርበናል። የተከበረው ፍርድ ቤት።
በጣም ጥሩ። ስለዚህ ክሱም በግልጽ ችሎት እናነባለን። አቃቢ ሕግ በግንቦት 4 ቀን 2017 ዓ.ም በተጻፈ ባቀረበው ክስ ተከሳሽ አቶ ማርዋን ደሬሳ ዋቅጅራ በ1996 ዓ.ም የወጣውን የኢፌድሪ የወንጀል ሕግ አንቀጽ 626 ንዑስ ቁጥር 4 ስር የተመለከተውን ድንጋጌ በመተላለፍ እድሜያቸው 13 ዓመት በሆነና ነገር ግን 18 ዓመት ባልሞላቸው ህጻናት ላይ የግብረ ስጋ ድፍረት ለመፈጸም አስቦ በዚሁ በድሬዳዋ ከተማ ቀበሌ 02 ልዩ ስሙ ሳቢያን ተብሎ ከሚጠሩ አካባቢ ሚያዝያ 30 ቀን 2017 ዓ.ም በግምት ከቀኑ 8 ሰዓት ሲሆን አስጠኛዋ ሆኖ ሲያስተምራት የነበረችውን እድሜዋ 16 ዓመት የሆነችውን የግል ተበዳይ ናፍቆት በዛብህን በተከራየው ፔንሲዮን ውስጥ ወይም ሆቴል ውስጥ የግል የግብረ ስጋ ግንኙነት የፈጸመባት በመሆኑ የግብረ ስጋ ድፍረት በደል ወንጀል ፈጽሟል ይላል። በማስረጃነት በሰው የምስክሮች ስም ዝርዝርን ጠቅሶና በሰነድ የሕክምና ማረጋገጫ ምስክር ወረቀት እንዲሁም የሆቴሉ የደህንነት ካሜራ የቪዲዮ ምስልን በአያይዞ አቅርቧል። ክሱ ግልጽ ነው።
ክሱ ግልጽ ነው። የተከበረው ፍርድ ቤት።
የምታቀርቡት የመጀመሪያ ደረጃ መቃወሚያ አለ?
የለንም።
ጥሩ። የተከሳሽን የእምነት ክህደት ቃል ወደ መቀበል እንሄዳለን። ተከሳሽ የተከሰሱበትን የወንጀል ድርጊት ፈጽመዋል ወይስ አልፈጸሙም?
ፈጽሜያለሁ። የተከበረው ፍርድ ቤት።
እስቲ በዝርዝር ይንገሩኝ። ምኑን ነው የፈጸሙት? መቼ? በምን ምክንያት? እንዴት ነበር ነገሩ? በዝርዝር ያስረዱ እስቲ።
ያው ድርጊቱን ፈጽሜያለሁ። በግሌ ወንጀል ነው ብዬ ግን አላምንም።
ምን አሉኝ?
ድርጊቱን ፈጽሜያለሁ፣ ወንጀል ነው ብዬ ግን አላምንም።
ስለዚህ ጥፋተኛ አይደለሁም እያሉ ነው?
እኔ በእኔ እምነት እስከ ዛሬ እስከማውቀው ድረስ ወንጀለኛ አይደለሁም ብዬ ነው የማስበው።
የግብረ ስጋ ግንኙነቱን ፈጽመዋል ከተባለችዋ ልጅ ጋር?
አዎ።
ነገር ግን እድሜዋ ስንት እንደሆነ ያውቃሉ?
አዎ፣ ማስጠናት ተማሪ ነች። ወደ 16 ዓመት ይሆናታል።
እሺ፣ ስለዚህ 16 ዓመት ከሞላት ልጅ ጋር የግብረ ስጋ ግንኙነት መፈጸም በወንጀል እንደሚያስጠይቅ አላውቅም ነው የሚሉት እርሶ?
አዎ፣ እኔ አላውቅም።
ስለዚህ ወንጀል መሆኑን ስላላወቅኩ ነው የግብረ ስጋ ግንኙነት የፈጸምኩት ነው እያሉ ያሉት?
አዎ፣ እኔ ወንጀል መሆኑን አላውቅም። በዛ ላይ ደግሞ በፍላጎቷ በፈቃዴ ተዋደን ነው ያደረግነው እንጂ አስገድጃት አይደለም።
መቼ ነው እስቲ ይሄ ነገር የተፈጸመው?
ሚያዝያ 30።
የት ቦታ?
ሳቢያን አካባቢ የሚገኝ ሆቴል።
ቀበሌ ስንት?
02።
የት ሀገር ነው?
እዚሁ ድሬዳዋ።
ስንት ሰዓት?
ከቀኑ በግምት ወደ 8 ሰዓት ገደማ ይሆናል።
ማናት ልጅቷ?
ናፍቆት ትባላለች።
ናፍቆት የአባቷ ስም ማን ነው?
ናፍቆት በዛብህ።
እሺ፣ ምኖት ነች እርሷ ለእርሶ?
የስጋ ዝምድና የለንም። እኔ ለእሷ አስጠኛዋ ነኝ።
እሺ፣ የሚያስጠኗት ተማሪዎት ነች?
አዎ።
ስለዚህ በምን ምክንያት ነው የግብረ ስጋ ግንኙነት የፈጸምነው ነው ያሉት?
በፈቃዷ ነው ማለት እንዋደዳለን። በቃ ብዙ ጊዜ ስለማስጠናት አብረን ረጅም ሰዓት ስለምናሳልፍ ተዋደድን።
ስለዚህ ጥፋተኛ ኖት ወይስ አይደሉም?
እኔ አይደለሁም ብዬ ነው የማስበው ክቡር ፍርድ ቤት።
ምክንያት?
ምክንያቱም በፈቃዷና በፈቃዴ ያደረግነው ነገር ነው። በዛ ላይ ደግሞ አገራችን ውስጥ ብዙ ሰዎች በ13 ዓመታቸው ተድረው በ14 ዓመታቸው ይወልዳሉ። ይሄ ጥፋት ነው ብዬ አላስብም።
ጥሩ። አቃቢ ሕግ ምን ያመለክታሉ?
እሺ፣ እናመሰግናለን የተከበረው ፍርድ ቤት። ተከሳሹ ያቀረብነውን ክስ በዝርዝር ሙሉ ለሙሉ ሊባል በሚችል ሁኔታ በዝርዝር አምኖ ቃሉን ሰጥቷል። ነገር ግን ወንጀል ስለመሆኑ አላውቅም የመሳሰሉት ነገር ያላቸው ነገሮች በፍርድ ቤቱ የሚመዘኑ ናቸው። አንደኛ ሕግን አለማወቅ ከተጠያቂነት የሚያድን አይደለም። ስለሆነም ለክቡር ፍርድ ቤቱ የምናመለክተው በወንጀለኛ መቅጫ ስነ ስርዓት ሕግ ቁጥር 134 ንዑስ አንቀጽ 1 መሰረት ሙሉ ለሙሉ ያመነ ስለሆነ ተጨማሪ ማስረጃ መስማት ሳያስፈልግ የጥፋተኝነት ውሳኔ እንዲሰጥልን ነው የምናመለክተው።
ጥሩ። ፍርድ ቤቱ ምናልባት እዚህ ላይ በተከሳሽ ተከላካይ ጠበቃ በኩል በአቃቢ ሕግ በኩል የሕግ ክርክር ነው የተነሳው። ማለትም ፍሬ ነገሩን በዝርዝር አምኗል፣ ወንጀሉ ጥፋት መሆኑን ግን አላውቅም ብሏል በእርሶ ደንበኛ በኩል። ነገር ግን ይህ ደግሞ የሕግ ጉዳይ ስለሆነ ምንም ማስረጃ መስማት ሳያስፈልግ ጥፋተኛ ይበልልን እያለ ነው። አምኗል፣ ስለዚህ ጥፋተኛ ይበልልን እያለ ነው አቃቢ ሕግ። በእርሶ በኩል ምናልባት የሚያነሱት ሀሳብ ካለ እድሉን ልስጦት።
እሺ፣ የተከበረው ፍርድ ቤት፣ አቃቢ ሕግ ባነሱት ሀሳብ ላይ የተለየ የምንሰጠው አስተያየት የለንም።
ጥሩ፣ እናመሰግናለን። ፍርድ ቤቱ መዝገቡን መርምሮ ፍርድ ይሰጣል። እስከዚያው አረፍ በሉ። ፍርድ ቤቱ መዝገቡን መርምሮ ፍርድ ሰጥቷል። እናነብላችኋለን። ፍርድ። ከሳሽ ፌዴራል ፍትህ ሚኒስቴር አቃቢ ሕግ ድሬዳዋ ቅርንጫፍ ጽህፈት ቤት ግንቦት 4 ቀን 2017 ዓ.ም በተከሳሽ አቶ ማርዋን ደሬሳ ዋቅጅራ ላይ ባቀረበው ክስ ተከሳሹ የወንጀል ሕግ አንቀጽ 6 26 ንዑስ ቁጥር 4 ስር የተመለከተውን በመተላለፍ እድሜያቸው 13 ዓመት በሆነና 18 ዓመት ባልሞላቸው ህጻናት ላይ የግብረ ስጋ ድፍረት ለመፈጸም አስቦ በዚሁ በድሬዳዋ ከተማ ቀበሌ 02 ልዩ ስሙ ሳቢያን ተብሎ ከሚጠራው አካባቢ ሚያዝያ 30 ቀን 2017 ዓ.ም በግምት ከቀኑ 8 ሰዓት ሲሆን አስጠኚዋ ሆኖ ሲያስተምራት የነበረችውን እድሜዋ 16 ዓመት የሆነችውን የግል ተበዳይ ናፍቆት በዛብህን በተከራየው ሆቴል ውስጥ የግብረ ስጋ ግንኙነት የፈጸመባት በመሆኑ የግብረ ስጋ ድፍረት በደል ወንጀል ፈጽሟል በማለት የሰውና የሰነድ ማስረጃዎችን አያይዞ አቅርቧል። ክሱ ለተከሳሽ ደርሶና በችሎት ተነቦለት በጠበቃ እየታገዘ በአግባቡ እንዲረዳው ከተደረገ በኋላ መጀመሪያ ደረጃ መቃወሚያ እንዳለው ሲጠየቅ የለኝም ያሉ ሲሆን የድርጊት አፈጻጸሙን በተመለከተ የእምነት ክህደት ቃሉን በዝርዝር ሰጥቷል። በዚህም በክሱ ዝርዝር እንደተገለጸው ድርጊቱን መፈጸሙና ነገር ግን እድሜዋ የተበዳይ እድሜ 16 ዓመት በመሆኑ በዚህ እድሜ ክልል ላይ ካሉ ሴቶች ጋር የግብረ ስጋ ግንኙነት መፈጸም በሕግ የተከለከለ መሆኑን ባለማወቅ የፈጸምኩት ነው፣ ስለዚህ ጥፋተኛ አይደለሁም ብሏል።
በአቃቢ ሕግ በኩል ወንጀልን አለማወቅ፣ ሕግን አለማወቅ ከተጠያቂነት የማያስመልጥ በመሆኑ በተከሳሽ በኩል የቀረበው የእምነት ክህደት ቃል በእምነት ተቆጥሮ ባመነው መሰረት የወንጀለኛ ጥፋተኛ ተብሎ ፍርድ ይሰጥልን የሚል አስተያየት አቅርበዋል። በተከሳሽ ተከላካይ ጠበቃ በኩል የቀረበ ሀሳብም ሆነ አስተያየት የለም። ፍርድ ቤቱም መዝገቡን እንደመረመረው ተከሳሽ የእምነት ክህደት ቃሉን በዝርዝር ሰጥቷል። ነገር ግን ድርጊቱን የፈጸምኩት ሕጉ እንደሚያስቀጣ ባለማወቄ ነው ብሏል። ሕግን አለማወቅ ደግሞ ከተጠያቂነት እንደማያስመልጥና እንደማያድን በግልጽ ተደንግጓል። ስለሆነም የተከሳሽ የእምነት ክህደት ቃል ሙሉ ለሙሉ ሲታይ ወንጀሉን ስለመፈጸሙ ማመኑን ያስረዳል። ስለዚህ በዚሁ ባመነው በዝርዝር ገልጾ ባስረዳውና ፍርድ ቤቱን በመዝገቡ ባሰፈረው መሰረት ተከሳሽ ወንጀሉን የተከሰሰበትን ስለመፈጸሙ ባመነው መሰረት በወንጀለኛ መቅጫ ስነ ስርዓት ሕግ አንቀጽ 134 ንዑስ ቁጥር 1 መሰረት ጥፋተኛ ነው ሲል ፍርድ ቤቱ ፍርድ ሰጥቷል። በመቀጠል የቅጣት አስተያየት ወደ መቀበል እንሄዳለን። በቅድሚያም አቃቢ ሕግ።
እናመሰግናለን። የተከበረው ፍርድ ቤት፣ ጥፋተኛ የተባለበት የወንጀል ድንጋጌ በቅጣት አወሳሰን ማንዋሉ ላይ ደረጃና እርከን የወጣለት ነው። ደረጃ 3 እርከን 21 ላይ ይወድቃል። ማክበጃን በተመለከተ የምናቀርበው ማክበጃ የለንም። ስለሆነም የተከበረው ፍርድ ቤት በወጣለት ደረጃና እርከን መሰረት ተከሳሹን ሊያስተምር፣ ሌሎች መሰል አድራጊዎችንም ሊያስጠነቅቅ የሚችል ተመጣጣኝ የሆነ የቅጣት ውሳኔ እንዲያስተላልፍልን ነው የምናመለክተው።
እሺ፣ እናመሰግናለን አቃቢ ሕግ። በመቀጠል በተከሳሽ ተከላካይ ጠበቃ በኩል የቅጣት ማቅለያ ሀሳብ ካሎት ማቅረብ ይችላሉ።
እሺ፣ አመሰግናለሁ። የተከበረው ፍርድ ቤት፣ በቅጣት ማቅለያነት የምናነሳው አንደኛው የወንጀል ድርጊቱን አምነዋል። በማመናቸውም በወንጀል ሕግ አንቀጽ 82 1 መሰረት እንደ አንድ ቅጣት ማቅለያ እንዲወሰድላቸው ነው። ሌላው ከዚህ በፊት በአቃቢ ሕግ በኩል የቀረበ የወንጀል ሪከርድ የለም። ይሄም እንደ ሁለተኛ የቅጣት ማቅለያ በወንጀል ሕጉ አንቀጽ 82 1 ሀ መሰረት እንዲያዝላቸው፣ ከዚህም በተጨማሪ ደግሞ በዚሁ በአስጠኝነት ስራ ቤተሰቦቻቸውን የሚያስተዳድሩ በመሆኑ በልዩ ማቅለያነት እንዲያዝላቸው እናመለክታለን። በአጠቃላይ ሶስት የቅጣት ማቅለያዎችን አቅርበናል። ካቀረብናቸው የቅጣት ማቅለያዎች በተጨማሪ ጥፋተኛው የቤተሰብ አስተዳዳሪ ስለመሆናቸውና ብዙ ህጻናትን የሚያስጠኑ ስለመሆናቸው ከሚኖሩበት ቀበሌ የተጻፈላቸው ደብዳቤ አለ።
እሺ፣ እናመሰግናለን። ለአቃቢ ሕግ ይስጧቸው ኮፒ። እሺ፣ እናመሰግናለን። ፍርድ ቤቱ የግራ ቀኙን የቅጣት አስተያየት አዳምጧል። ስለሆነ መዝገቡን መርምሮ ቅጣት ይወስናል። ቅጣት ለመወሰን ከሰዓት በኋላ 10 ሰዓት ላይ ቀጠሮ እንይዝና እስከዛው ተከሳሽ ጥፋተኛ ስለተባለ በዚሁ ግቢ በፍርድ ቤቱ ቅጥር ግቢ በሚገኘው የማቆያ ማረፊያ ክፍል ቆይቶ እንዲቀርብ ታዟል። ፖሊስ ተከሳሹን ወደ ማረፊያ ቤት ወስደው ያቆዩቸውና 10 ሰዓት ላይ ያቅርቧቸው። በዚሁ የጠዋቱ ክፍለ ጊዜ አብቅቷል። ደህና ዋሉ። እሺ፣ እንግዲህ የእናንተ መዝገብ አሁን ከሰዓት በኋላ የተቀጠረው የቅጣት ውሳኔ ለመስጠት ነው። በዚሁም ፍርድ ቤቱ መዝገቡን መርምሮ የቅጣት ውሳኔ ሰጥቷል። እናነብላችኋለን። ቅጣት፦ ተከሳሽ ጥፋተኛ የተባለበት የወንጀል ሕግ አንቀጽ 626 ንዑስ ቁጥር 4 ሀ እድሜያቸው 13 ዓመት ሞልቷቸው ነገር ግን 18 ባልሞላቸው ሕጻናት ላይ የሚፈጸም የግብረ ስጋ ድፍረት በደል በተለይም ተበዳዩ የጥፋተኛው ተማሪ ከሆነ ከ5 ዓመት እስከ 20 ዓመት ጽኑ እስራት እንደሚያስቀጣ ተደንግጓል። የፌዴራል ጠቅላይ ፍርድ ቤት ባወጣው የተሻሻለው የቅጣት አወሳሰን መመሪያ ቁጥር 2/2006 በርዕስ 6 አንቀጽ 15 ስር ለወንጀሉ ደረጃና እርከን አውጥቶለታል። በዚህም መሰረት በደረጃ 3 እርከን 21 ስር የሚያርፍ ይሆናል። ይህም ከ5 ዓመት እስከ 6 ዓመት በሚደርስ ጽኑ እስራት የሚያስቀጣ ሲሆን በአቃቢ ሕግ በኩል የቀረበ የቅጣት ማክበጃ ምክንያት የለም። በተከሳሽ በኩል ግን ድርጊቱን ማመኑን፣ የወንጀል ሪከርድ የሌለበት መሆኑንና ቤተሰብ አስተዳዳሪነቱን አስመልክቶ በሕግ ተቀባይነት ያላቸውና በማስረጃ የተረጋገጡ የቅጣት ማቅለያ ምክንያቶች በመቅረባቸው ፍርድ ቤቱ እነዚህን ሶስት የቅጣት ማቅለያ ምክንያቶች በመቀበል የቅጣት እርከኑን ከ21 አንስቶ ወደ 18 አውርዶታል። በዚህም በእርከን 18 ስር የተቀመጠው የቅጣት ፍቅድ ስልጣን ከ3 ዓመት ከ7 ወር እስከ 4 ዓመት ከ4 ወር ነው። ስለዚህም ፍርድ ቤቱ ተከሳሽን ያርማል፣ ያስተምራል፣ ያንጻል፣ ሌሎችንም ከተመሳሳይ የወንጀል ድርጊት ይቆጥባል፣ ያስጠነቅቃል ሲል ያመነበትን በ4 ዓመት ጽኑ እስራት እንዲቀጣ ሲል ወስኗል። የገደብ ጥያቄውን በተመለከተ ፍርድ ቤቱ ከተከሳሽ የስራ ባህሪ አንጻር ካልተቀጣና ቅጣቱን ካልፈጸመ በስተቀር የድርጊቱን አስከፊነት ሊማርና ሊያውቅ እንደማይችልና በሚያስጠናቸው ሌሎች ወጣቶች ላይም ተመሳሳይ ድርጊት ሊፈጽም የሚችል መሆኑን ግምት ስለወሰደ ፍርድ ቤቱ ተከሳሹ ቢገደብለት ይታረማል ብሎ ባለማመኑ የገደብ ጥያቄውን አልተቀበለም። ስለሆነም ቅጣቱን እንዲፈጽም ተወስኗል። ትዕዛዝ ቅር የተሰኘ ወገን ይግባኝ መጠየቅ መብቱ ነው። የድሬዳዋ ፌዴራል ማረሚያ ቤት የተሰነዘረውን ቅጣት ተከታትሎ ያስፈጽም። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። ችሎቱ በዚሁ የዕለቱ ስራውን አብቅቷል። በደህና ዋሉ።